ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናል ለሰዓቱ ከተመራረጡ ስፖርታዊ መረጃዎች ጋር በሰዓታችን ተገኘን። እናንተ ውድ አድማጮቻችን ደግሞ ሁላችሁም የ like button ኗን በመጫን እንድትጀምሩልን በአክብሮት ጠየቅን። ከእናንተ ከሆነው ቃል ስፖርት የዜናው ቻናል ጋር ታዲያ ቆይታ ስናደርግ የአገር ቤት ጉዳዮችን እናነሳለን። ከዛም ከባህር ማዶ ወጣ ስንል ደግሞ የፓሪሱን ኦሎምፒክ እናገኛለን። ሁሉ ነገሩ በጣም አስገራሚ የሆነ የፓሪስ ኦሎምፒክ ዘንድሮ እየተመለከትን ነው። ከሆስፒታል የወጣችው አትሌት አለች። ምን አጋጥሟት? በፓሪስ ኦሎምፒክ በርከት ያሉ መረጃዎችን ይዘናል። ከዛ ከአውሮፓ ተጨማሪ መረጃዎቻችን ዝውውር ላይ ትኩረት ያደርጋሉ። ዛሬ ትልልቅ ዝውውሮች ተፈጽመዋል። ውድ ቤተሰቦቻችን፣ የእናንተ ክለብ ተረኛ ከነበረ በፕሮግራማችን ቆይታ የምታደምጡት ይሆናልና የምትደግፏቸው ታላላቅ የፕሪሚየር ሊግ ክለቦችን ጨምሮ ትልልቅ ዝውውሮች ዛሬ ሰማን ተፈጽመዋል። በድርድር ሂደትም ላይ ያሉ አሉ። ጥሩ ደረጃ መሻሻል የሰማንባቸው ዝውውሮች አሉ። ለማንኛውም እስከ ፕሮግራማችን ፍጻሜ ቆይታችሁን ካረጋችሁ ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ይመጥናሉ ያልናቸውን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ መርጠን መራርጠን ይዘንላችሁ መጥተናል። በድጋሜ like ማድረጓን ግን እንዳትረሷት ውድ ቤተሰቦቻችን። ሀሳብ አስተያየት ካላችሁ ማንኛውም ሀሳብ አስተያየት በክለባችሁ በምትደግፉት ዙሪያ፣ በፕሮግራማችን ይዘት፣ በክረምት የተጫዋቾች ዝውውር አሊያም በፓሪስ ኦሎምፒክ ያጋራችሁን መልካም ቆይታ ተመኘን። የኢትዮጵያውን ባለክብር አትሌት ሻለቃ ኃይሌ ገብረስላሴን በተመለከተ መረጃን ጀምር። አትሌቶች ለራሳቸው ብቻ የሚሰሩት ከዚህ ቀደም ታሪክ የሰሩ አትሌቶች ሲከበሩ ስለማያዩ ነው። ስለሆነም ነባር አትሌቶች ወይም የቀድሞቹ አትሌቶች ቢመሰገኑና ቢከበሩ ሁሉም ለሀገሩ ይሮጥ ነበር ብሏል ሻለቃ አትሌት ኃይሌ ገብረስላሴ። አትሌቶች ከራሳቸው ዝግጅት በተጨማሪ ስለ ተፎካካሪዎቻቸው በደንብ ማወቅ አለባቸው ብሏል። በእኛ ጊዜ አንድ በተለይም የሞሮኮዊ አትሌት ያስቸግረን ነበረ እና እሱ ደግሞ ከፍቅረኛው ጋር ጸብ እንደተፈጠሩ አጣራን ወይም ደግሞ ስለሱ ደካማ ጎኖችን ስንገመግም ደረስንበት። ውድድር ሲደርስ እሱ ፍቅረኛው እንቅልፍ እየነሳችው ነውና ይህን አጋጣሚ መጠቀም አለብን አለን። እዚህ ድረስ ነበረ ተፎካካሪዎቻችንን የምንገመግመው፣ መረጃ የምንሰበስበው እና አትሌቶች ከራሳቸው አቋምና ብቃት በተጨማሪ ስለ ተፎካካሪያቸው ወቅታዊ ሁኔታም በደንብ ማወቅ አለባቸው ድል ለማድረግ ብሏል አትሌት ሻለቃ ኃይሌ ገብረስላሴ ከሸገር ስፖርት ጋር ከነበረው ቆይታ የወሰድናት ናት። ውድ ቤተሰቦቻችን፣ የፓሪስ ኦሎምፒክን በዚሁ እንመልከት። የሞሮኮ ብሔራዊ ቡድን ግማሽ ፍጻሜ ተቀላቅለዋል። የ2024 የፓሪስ ኦሎምፒክ ውድድር የእግር ኳስ ጨዋታ አፍሪካዊት ሀገር ሞሮኮ አሜሪካንን ዛሬ በመርታት ነው ግማሽ ፍጻሜ ተቀላቀለችው። ሞሮኮ ከአሜሪካ ጋር ያደረገችውን የሩብ ፍጻሜ የእግር ኳስ ጨዋታ በሐኪሚ፣ ራሂም ኦክማች እና ማኦብ ግቦች 4-0 በሆነ ውጤት ሰፊ ውጤት አሸንፋለች። የሞሮኮ ኦሎምፒክ እግር ኳስ ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ ነው ለኦሎምፒክ ግማሽ ፍጻሜ መድረስ ሲችል፣ ሞሮኮ በግማሽ ፍጻሜው የስፔን እና ጃፓን ብሔራዊ ቡድንን አሸናፊ የምትገጥም ነው የሚሆነው። ሞሮኮም በቅርብ ጊዜያት ወዲህ በዓለም ዋንጫም ስታስገርመን እንደነበረ ይታወቃል። በካታር የዓለም ዋንጫ፣ አሁን ደግሞ በኦሎምፒክ ቡድኗ በፓሪስ እየተደረገ የሚገኘው ማለት ነው። በእግር ኳስ በወንዶቹ አሜሪካንን 4-0 አሸንፋ የግማሽ ፍጻሜ ተፋላሚ መሆኗን አረጋግጣለች። በፓሪስ ኦሎምፒክ ውድድር ዛሬ በተደረገ አንድ የውሃ ዋና ውድድር ራሷን ስታ ሆስፒታል ገብታ የነበረችው ስሎቫኪታ ዋናተኛ ታማራ ፓቶካ አሁን ላይ ተሽሏት ከሆስፒታል መውጣቷ ታውቋል። ታማራ ፓቶካ በዋና ውድድር ሰባተኛ ደረጃ ይዛ ካጠናቀቀች በኋላ ከገንዳ ወጥታ ራሷን ስታ የነበረ ሲሆን በስፍራው ፈጣን የሕክምና እርዳታ ተደርጎላት በኋላም ወደ ሆስፒታል ተወስዳ ነበረም። የ21 ዓመቷ ታማራ ፖታካ ራሷን የሳተችው ባለባት የአስም ህመም ምክንያት መሆኑና እንደዚሁም ከኦሎምፒክ ኮሚቴው ጋር በተሰጠው መግለጫ በተለይም ከፓሪስ የመዋኛ ገንዳ ጋር የሰሞኑ የተያያዘ ችግር እንዳልሆነ ይፋ አድርጓል። ሰሞኑን የመዋኛ ገንዳው ብዙ ችግር እንደተነሳበት ይታወቃል። የፓሪስ ኦሎምፒክ ታማራ ፓቶካ የሕክምና እርዳታ ከተደረገላት በኋላ ከሆስፒታል ወጥታለች። አሁን በጣም ደህና ነኝ ስትል ሰምተናታል። ምናልባት የፓሪስ ኦሎምፒክ ሰሞኑን ትልቅ መነጋገሪያ ርዕስ ነበረ። የዋና ገንዳውን በተመለከተ 1.2 ቢሊዮን ዶላር በላይ እንዳወጡበት ይታወቃል። የዋና ገንዳውን ለማጽዳት ግን አሁንም ችግር አለበት። ለማንኛውም ራሷን የሳተችው በግል ችግር ምክንያት ነው ብሏል የአትሌቲክስ ኮሚቴው ማለት ነው ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ።
ከሌሎች ከባህር ማዶ ወዳገኘናቸው ተጨማሪ መረጃዎች ስናልፍ የጣሊያን ሴሪውን ክለብ ኤሲ ሚላንን እናገኛለን። የጣሊያን ሴሪው ክለብ ኤሲ ሚላን ሴት ተጫዋቾችና የቡድን አባላት በእርግዝና ወቅት ተጠቃሚ የሚሆኑበትን አዲስ ፖሊሲ መቅረጹን ይፋ አድርጓል። በተለይም ሴት ተጫዋቾችን ወደ ቡድኑ ለማስኮብለል ይጠቅማል ያሉትን የፖሊሲ ነው ያጸደቁት። ኤሲ ሚላን ሴት ተጫዋቾች በክለቡ በሚኖራቸው የመጨረሻ ዓመት ኮንትራት እርግዝና ካጋጠማቸው ውላቸው በቀጥታ በተመሳሳይ ክፍያ ለተጨማሪ አንድ ዓመት ይታደሳል ይላል። ያ ማለት እግር ኳስን እንደማትጫወት እየታወቀ ኮንትራቷ እንዳለ ተቆጥሮላት ወይም የመጨረሻ ዓመት እንኳን ቢሆን፣ ለምሳሌ አራተኛ ዓመት ላይ ሆና 4 ዓመት ፈርማ ኮንትራቱ ቢጠናቀቅ ነገር ግን ነፍሰ ጡር መሆኗ ከተረጋገጠ አንድ ዓመት ክፍያዋ ይቀጥላል። በተጨማሪም ለተጫዋቿ በእርግዝና ወቅት እንዲሁም ለሚወለደው ሕፃን ልዩ ጥበቃና እንክብካቤ ኤሲ ሚላን ስፖርት ክለብ ያደርጋል። ይህንም ተከትሎ ኤሲ ሚላን ለሴት ነፍሰ ጡር ተጫዋቾች የቀጥታ አንድ ዓመት ውል የሚሰጥ የመጀመሪያው የአውሮፓ ክለብ ሆኗል። ከዓመታት በፊት በሴት እግር ኳስ ተጫዋች ዙሪያ በተደረገ ጥናት ቃለመጠይቅ ከተደረገላቸው ተጫዋቾች መካከል 2% የሚሆኑት ልጅ ሲኖራቸው 47% ቤተሰብ ለመመስረት ከእግር ኳስ እንደሚወጡ ይታወቃል። ኤሲ ሚላን እንደዚህ አይነት ሕግ ለሴት እግር ኳስ ተጫዋቾች ይፋ አድርጓል። በቅርቡ ይህንን ሕግ ተመልክቶ ኤሲ ሚላን በርካታ ከዋክብትን ይሰበስባል ተብሎ ነው የሚጠበቀው። አትሌቲኮ ማድሪዶች ዩሊያን አልቫሬዝ ላይ ያላቸው ፍላጎት ከፍተኛ ነው። ዛሬም እንግዲህ ከተጫዋቹ ወኪል ጋር ንግግር ማድረጋቸው ተሰምቷል። የ5 ዓመት ኮንትራትም ተጫዋቹን ማስፈረም የሚፈልጉበት እንደሆነ ነው የታወቀው። አትሌቲኮ ማድሪድ ብቻ አይደሉም፣ ሌሎችም ትልልቅ ክለቦች የተጫዋቹ ፈላጊ ይሆናሉ ተብሎ ነው የሚጠበቀው። ከፕሪሚየር ሊግ ግን ስንጠብቃቸው የነበሩት እንደ አርሰናልና ቼልሲ ያሉ ክለቦች እስካሁን እንቅስቃሴን አላደረጉም። አትሌቲኮ ማድሪድ ግን በተለይም ደግሞ ተጫዋቹን በሞራታ ቦታ ትክክለኛው ተተኪ ነው ብሎ ያምናልና የ5 ዓመት ኮንትራት ለማስፈረም ከወኪሉ ጋር ዛሬ ድርድር ሲያደርጉ ነበረ። ባየር ሙኒኩ የተከላካይ ስፍራ ተጫዋች ኪም ሚን ጄ በተጠናቀቀው የውድድር ዓመት ላይ ጥሩ ጊዜን አላሳለፈም። በ2022/23 የውድድር ዓመት የስኩዴቶ ባለክብር ከነበረው ናፖሊ ነበር ያስፈረሙት። ይህ ተጫዋች ባየር ሙኒክን ይለቃል ቢባልም በጋዜጣዊ መግለጫ ላይ ባየር ሙኒክን እንደማይለቅ አረጋግጧል። በባየር ሙኒክ እቀጥላለሁኝ፣ ጥሩ ስራም ለመስራት ራሴን እያዘጋጀሁ ነው ብሏል። ስለሆነም የናፖሊውን ኪም ሚን ጄን አላየነውም፣ ብዙ እድልም አላገኘም። ግን በሚቀጥለው የውድድር ዓመት ጠብቁኝ እያለ ነው። በተቃራኒው ባየር ሙኒክ ደግሞ እንደ ጆናታን ታህ ያለ ተከላካይ በቦታው ሊያስፈርም እንደሆነ ይታወቃል። ያው ሌላኛው የተከላካይ ስፍራ ተጫዋች ማቲያስ ዴላይት ወደ ማንቸስተር ዩናይትድ ሊያመራ ከጫፍ የደረሰ ሌላኛው ተከላካይ እንደሆነ ይታወቃል። ሌላኛው በፕሪሚየር ሊግ መረጃችን ውድ ቤተሰቦቻችን፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የተጫዋቾች ዝውውር ወቅታዊ ክለብ መረጃዎችም የተመለከቱ መረጃዎችን ስናደርሳችሁ እናንተ ውድ አድማጮቻችን የ like button ኗን መጫን በድጋሚ እንዳትረሱ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ዌስትሃም ዩናይትድን እናስቀድም። ዌስትሃም ዩናይትዶች ጉይዶ ሮድሪጌዝን ለማስፈረም እንግዲህ በጣም ተቃርበዋል። በተለይም በተጫዋቹ ከሪያል ቤቲስ በነፃ ወኪል ነው የለቀቀው በዚህ ክረምት። ይህንንም አጋጣሚ ለመጠቀም ዌስትሃም ዩናይትዶች አጥብቀው እየሰሩ ነው ተብሏል። ተጫዋቹን አነጋግረውታል። ዌስትሃም ዩናይትዶች እንግዲህ ተጫዋቹ ጋር ያላቸው ድርድርን ሁኔታ አስመልክቶ ፋብሪዚዮ ሮማኖ ይዞት በወጣ መረጃ መሰረት ከጉዲ ሮድሪጌዝ ጋር የነበረው ድርድር በጥሩ ሁኔታ ሄዷል። ተጫዋቹም በፕሪሚየር ሊግ መጫወት ይፈልጋል ብሏል። ባርሴሎናም ከተጫዋቹ ጋር ስምምነት ነበራቸው። ነገር ግን ባርሴሎና ተጫዋቹን ሊያስፈርመው የነበረው ዣቪ ሄርናንዴዝ ቡድን ውስጥ በነበረ ሰዓት ነው። ዣቪ መልቀቁን ተከትሎ ዝውውሩ ቀርቷል። አሁን የቀረው የተጫዋቹ ፈላጊ የሆነው ዌስትሃም ዩናይትድ ነው። እጅግ በጣም አመርቂ ውጤትም በድርድሩ ላይ አስመዝግቧል። ምናልባትም በሚቀጥለው ሳምንት ዌስትሃም ዩናይትድ ተጫዋች ይሆናል ሲል ዘግቧል ታማኙ ሰው ፋብሪዚዮ ሮማኖ። ሌላኛው አስቶን ቪላ ነው። አስቶን ቪላ የሰንደርላንዱን የ17 ዓመት አጥቂ ማሰን ኮቸርን ለማስፈረም ድርድር አድርጓል። በተጫዋቹ ላይ ከፍተኛ የሆነ ፍላጎትም እንዳላቸው ነው የተጠቀሰው። ተጫዋቹ በተለይም ያለውን performance የአስቶን ቪላ ስካውቶች ሄደው ተመልክተውታል። በጣም አስደናቂ የሚባል ታዳጊ ነው። ስለሆነም ይህንን የአካዳሚ ተጫዋች አስቶን ቪላዎች ወደ ቡድናቸው ማምጣት ይፈልጋሉና ድርድሮቹ ቀጥለዋል ከሰንደርላንድ ጋር ነው የተባለው። ሌላኛው መረጃችን ማርክ ጉያን በተመለከተ ነው። ይህ ተጫዋች ካስታወሳችሁ ከበርካታ የትልልቅ ክለቦች የዝውውር ጥያቄ ወይም ፍላጎት እንደነበረ እናስታውሳለን። ማርክ ጉያ በተለይም ከዩናይትድ ጋር፣ ከዛም አርሰናልን ቤት ይመጣል። በተለይም የካላፊዮሪ ዝውውር ካልተሳካ እንደ ዕቅድ ተይዟል ተብሎ ነበረ። ከሊቨርፑል ጋር የነ ቨርጅል ቫንዳይክ ተተኪ ይሆናል በሚል ስሙ ሲነሳ እንደነበረ ይታወቃል። ይህ ተጫዋች ግን በስተመጨረሻም ወደ ኒውካስል ዩናይትድ ሊያመራ የሚችልበት ሰፊ እድል አለ እየተባለ ነው። ዘ አትሌቲክ ይዞት በወጣው መረጃ መሰረትም ኒውካስል ዩናይትዶች ድርድር ጀምሯል ከክሪስታል ፓላስ ጋር ማርክ ጉያን በማስፈረም ሂደት ላይ ማለት ነው። እስካሁን ጣልቃ የገባባቸው ቡድን የለም ኒውካስል ዩናይትድ ላይ እና ጥሩ አጋጣሚ ነው እየተባለ ነው። ኒውካስል ተጫዋቹን በምን ያክል ገንዘብ ያስፈርሙታል፣ ተጫዋቹ ይስማማሉ የሚለውን ደግሞ በቀጣይ ከውይይቱ በኋላ ምላሽ የሚገኝበት ይሆናል። አንጌ ፖስቴኮግሉ ሁለተኛ ዓመታቸውን በቶተንሃም ሆትስፐርስ ቤት ሲያሳልፉ አጥቂ እንደሚያስፈርሙ አረጋግጧል። አሁንም የአጥቂ መስመሩን ለማጠናከር እየሰራን እንገኛለን። በእርግጠኝነት የዚህ ክረምት ዋና ስራችንም የ9 ቁጥር አጥቂ ነው ብለዋል። በተለይም ሃሪ ኬንን ያጣው ቡድናቸው የ9 ቁጥር sharp የሆነ አጥቂ እንደሚያስፈልጋቸው ያረጋገጡት አንጌ ፖስቴኮግሉ ዶሚኒክ ሶላንኬን በእቅዳችን ውስጥ ያለው ነው ብለዋል። በማለዳው ስፖርታዊ መረጃችን ይህ ተጫዋች በቶተንሃም ሆትስፐርስ እንደሚፈለግ ነግረናችሁ ነበር። አሁን አንጌል ፖስቴኮግሉ ዶሚኒክ ሶላንኬን ጨምሮ በአጠቃላይ የትኛውም ተጫዋች ሊሆን ይችላል በ9 ቁጥር ቦታ ላይ የማስፈረም ፍላጎት አለን፣ የአጥቂ ክፍሉን በደንብ ማደራጀት እንፈልጋለን ሲሉ ተደምጠዋል። አንጌል ፖስቴኮግሉ ዘንድሮን በጣም የሚጠበቅ ቡድን ይገነባሉ ተብሎ ነው የሚጠበቀው። በተጠናቀቀ የውድድር ዓመት በጣም አስደናቂ እግር ኳስን መጫወት እንደሚችሉ አሳይተውናል። ግን የተወሰኑ ጉዳቶች ጎድታቸው ነበር። በተለይም የነ ማዲሰን ጉዳት ቡድኑ የተወሰነ መቀዛቀስ ፈጥሮበት ነበረ። አሁን ግን ቡድናቸውን በዚህኛው የውድድር ዓመት ለዋንጫ ብቻ እንደሚያፋለሙት እሳቸውም ጠቅሰው እነ ሳን ሁንግሚንም ይህንን ነገር አረጋግጠውት እንደነበረ እናስታውሳለን። ዛሬ ፉልሃም በይፋ ተጫዋች አስፈርመዋል። ይፋ ተደርጓል። ፉልሃም በማህበራዊ ትስስር ገጹም ይፋ አድርጎታል። በአሰልጣኝ ማርኮ ሲልቫ የሚመራው ፉልሃም እንግሊዛዊን የመሀል ሜዳ ተጫዋች ኤሚል ስሚዝሮን ከአርሰናል በይፋ አስፈርመውታል። ፉልሃሞች ተጫዋቹን ቅድሚያ በሚከፈል 27 ሚሊዮን ፓውንድ እና እየታየ በሚጨመር 7 ሚሊዮን ፓውንድ የዝውውር ሂሳብ ነው የግላቸው ያደረጉት። ኤሚል ስሚዝሮም በፉልሃም የ5 ዓመት ኮንትራት ከፈረመ በኋላ በሰጠው አስተያየት ለወደፊቱ የእግር ኳስ ሕይወቴ ትክክለኛ እርምጃ ነው፣ ከአሰልጣኙ ጋር ስለ እቅዱ በደንብ አውርተናል ብሏል። ከማርኮ ሲልቫ ጋር ምናልባት ይህ ተጫዋች አርሰናልን የለቀቀው በትልቅ ደረጃ ለዋንጫ የሚፎካከረውን አርሰናልን ባለፉት 2 ዓመታት እንዴት ያለ ጥንካሬ ያለውን ቡድን አርሰናልን የለቀቀውና የመጫወቻ ደቂቃ ዋነኛው issue ነው ተጫዋቹ አርሰናልን ጥሎ ለመውጣቱ። ግን አንድ የዛሬው የፔሬራ ሀሳብ ምናልባትም ይህንን የኤሚል ስሚዝሮን በተለይም ትክክለኛ ምርጫ ነው የመረጥኩት የሚለውን የሚያጠናክር ይመስላል። የቀድሞ የማንቸስተር ዩናይትድ እና የፉልሃም የመሀል ሜዳ ተጫዋች አንድሬስ ፔሬራ የህይወቴ ምርጡ ውሳኔ ዛሬ ላይ ሆኜ ሳስበው ዩናይትድን መልቀቄ ነው ይላል። ብራዚል የፉልሃም የመሀል ሜዳ ተጫዋች አንድሬስ ፔሬራ በህይወት ዘመኔ የወሰንኩት ምርጡ ውሳኔ ማንቸስተር ዩናይትድን ለቅቄ ፉልሃምን መቀላቀሌ ነው ብሏል። ከማንቸስተር ዩናይትድ አካዳሚ የተገኘውና በክለቡ ዋናው ቡድን የተጫወተው አንድሬስ ፔሬራ ዩናይትድን ለመልቀቅ ስወስን ብዙዎች ተጠራጥረው ነበር፣ እኔም ተጠራጥሬ ነበር ብሏል። አሁን ላይ እየተጫወተ የሚገኝበት ፉልሃም ብዙ ያልተነገረለት ጠንካራ ጎን ያለው መሆኑን ያስረዳው አንድሬስ ፔሬራ ጥሩ እግር ኳስ እንጫወታለን፣ ትልቅ ቡድኖችንም እናሸንፋለን፣ ትክክለኛው የህይወት ውሳኔ ነው ብሏል። ዛሬም ኤሚል ስሚዝሮ በፉልሃም ቤት የ5 ዓመት ኮንትራት ከፈረመ በኋላ ለወደፊት እግር ኳስ ህይወቴ ትክክለኛው እርምጃ ነው ሲል ተደምጧል። የቀድሞ የዩናይትድ ተጫዋች እና የቀድሞ የአርሰናል ተጫዋች እንላለን ከዚህ በኋላ ኤሚል ስሚዝሮን። ሁለቱም ለፉልሃም ይጫወታሉ። ሁለቱም እንግዲህ ሀያል የሚባሉ የአውሮፓ ትልልቅ ክለቦችን አርሰናልና ዩናይትድን ጥለው ወደዛ እንዳመሩ ይታወቃል። ከቼልሲ ጋር በተያያዘ ዛሬ በጣም አነጋጋሪ መረጃን የወጣው ውድ ቤተሰቦቻችን፣ በቼልሲና በኮን ጋላገር መካከል የነበረው እህል ውሃ አብቅቶለታል። ኮነር ጋላገር በቼልሲ ቤት የቀረበለትን የ2 ዓመት ኮንትራት ውድቅ ነው ያደረገው። ምክንያቱ ደግሞ በተለይም ተጫዋቹ የረጅም ጊዜ ኮንትራት ይፈርማል። ቼልሲ ደግሞ ለሱ ከ2 ዓመት በላይ ኮንትራት ወስዶ risk መውሰድ አልፈለገምና ኮንትራቱን አልፈርምም ማለቱ በቼልሲና በተጫዋቹ መካከል ትልቅ ችግር ነው የፈጠረው። ስለሆነም በፋይናንስ ችግር ረጅም ጊዜ ኮንትራት ሊሰጡት አልፈለጉም። እሱ ደግሞ እንዴት ረጅም ጊዜ ኮንትራት አይሰጠኝም አለ። በስተመጨረሻ ቼልሲዎች ኮነር ጋላገርን ከዋናው ቡድን ቀንሰውታል። ቼልሲዎች ቡድኑ ከአሜሪካ ሲመለስ ከዋናው ቡድን ጋር ልምምድ እንደማይሰራና ወደ ፈለገው ክለብ ተደራድሮ እንዲሄድ ፍቃድ ሰጥተውታል። አትሌቲኮ ማድሪድ ቀጣዩ መዳረሻ ይሆናል ተብሎ ይጠበቃል። ምናልባትም ኮነር ጋላገር ከቼልሲ ሲወጣ ዝም ብሎ እንደወጣ አድርጋችሁ እንዳታስቡት ማለት ነው። የ2 ዓመት ኮንትራቱን አልቀበልም፣ በጣም ያንሳል በሚል ነው። ተጫዋቾች ብዙ ጊዜ እንግዲህ ክለቦች ሳይተማመኑባቸው ሲቀሩ እንደዚህ አይነት አጭር ኮንትራት እንደሚሰጧቸው ይታወቃልና በዚህ የተበሳጨው ኮነር ጋላገር ቼልሲን መልቀቂያው ሰዓት ላይ ደርሷል። በሊቨርፑል ካምፕ ዙሪያ በርከት ያሉ መረጃዎች ሲወጡ የሚቀጥሉት 10 ቀናት ተጨባጭ ነገር ለሊቨርፑል ደጋፊዎች እያሉ ነው። ዘነ አትሌቲክም እንደውም ዴይሊ ሜልም መረጃውን ይዞት ወጥቷል እና በሊቨርፑል ካምፕ አካባቢ ያሉት ንግግሮች በሚቀጥለው ሳምንት አፋጣኝ የዝውውር ገበያው ላይ አፋጣኝ እርምጃዎችን ይወስዳሉ የሚል ነው። ከዛ ውስጥም አንደኛው በተለይም በርካታ ፈላጊዎች ኖሮት አሁን ብቅ ያለው የዋታሩ ኤንዶን ጉዳይም ተወያይተውበታል ሊቨርፑሎች። ዋታሩ ኤንዶ በርካታ ፈላጊዎች አሁን ብቅ ብቅ ብለዋል። ረብጣ ብሮች ሊቀርቡ ከቻለ አርኔ ስሎት እንግዲህ ተጫዋቹን ሊለቁት የሚችሉበት አማራጭ አለ እየተባለ ነው። ከዛ ወጣት አማካይ ለማምጣት እቅድ ተይዟል። ሊቨርፑል የአርኔ ስሎት አጨዋወት ተስማሚ የሚሆን አማካኝ ለማግኘት በገበያውም ላይ እየተከታተሉ ነው ተብሏል። ጠቀም ያለ ገንዘብ ግን ለዋታሩ ኤንዶ ከመጣላቸው ብቻ ነው። በተለይም ዴቪድ ሊች ይዞት በወጣው መረጃ መሰረት ሊቨርፑል ለስሎት አቀራረብ ተስማሚ የሆነ ሜዳን መቆጣጠር የሚችል ተጫዋች ለማግኘት ገበያውን በሚቀጥሉት 10 ቀናት ውስጥ ብሏል። ታይለር ሞርተን በአርኔ ስሎት ላይ ሀሳቡን አጋርቷል። በእግር ኳስ በአጠቃላይ እግር ኳስን የሚወድ አይነት አሰልጣኝ ነው። በተለይም እሱ ይዞት የሚመጣው አጨዋወት ተጫዋቾች የሚወዱት ወይም አማካዮችን ምቾት ሰጥቶ የሚያጫውት አይነት ጨዋታ ነው። የሚጠቀመውን አጨዋወት ካልወደድከው በእርግጠኝነት የአርኔ ስሎትን እግር ኳስ ያልወደደ ሰው እንደ አጠቃላይ እግር ኳስን የማይወድ ነው ብሏል ታይለር ሞርተን። በሊቨርፑል ቤት ምን አይነት ቡድን እንደሚገነቡ በተለይም የአርሰናሉ ጨዋታ የተወሰነ ፍንጭ የሰጠን ይመስለኛል። በእርግጠኝነት ይሄ በ counter የሚጫወት plus የተቃራኒ ቡድን ተጫዋቾች ረጅም ደቂቃ ኳስ እንዲይዙ የማይፈቅድ ተሯሩጦ የሚጫወትና በቀጥታ ይሄ ቀጥተኛ ኳስን የሚያበዙ ክለቦች አሉ። Diagonal ኳስ የሌላቸው በጣም ቀጥተኛ ወደ ጎሉ በጣም በፍጥነት የሚያመራ አይነት ቡድን ነው እየገነቡ ያለውና ምናልባትም የእሳቸውን የእግር ኳስ አጨዋወት ያልወደደ ተጫዋች እንዳጠቃላይ እግር ኳስን የማይወድ ነው ብሏል የሊቨርፑሉ ታይለር ሞርተን። ለማንኛውም ተወዳጁ የእንግሊዝ ፕሪሚየር ሊግ August 16 ይጀመራል። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በተያያዘ ሰሞኑን ያው በርከት ያለ ጉዳትን በየ pre-season ኡ እያስተናገዱ ይገኛሉ። ከሪያል ቤቲስ አንዴ ከአርሰናል ሲጫወቱ ጉዳቶችን ተጫዋቾቻቸው አስተናግደዋል። ቴን ሃግ ስለ ማርከስ ራሽፎርድ ሀሳባቸውን አጋርተዋል። አሁን በጥሩ ሁኔታ እያገገመ ነው፣ በቅርቡ ይመለሳል ብለዋል። በዛ ላይ ደግሞ ተጫዋቹን እናግዘዋለን፣ ከጎኑም ነን። በእርግጠኝነት የምነግራችሁ ነገር በሚቀጥለው የውድድር ዓመት ብዙ ግብ ያስቆጥራል። ምናልባትም 30 እና ከ30 በላይ ግቦችን በውድድር ዓመቱ ለማንቸስተር ዩናይትድ ማስቆጠር የሚችል ተጫዋች እንደሚሆን 100% እርግጠኛ ነኝ ብለዋል። ያው በፕሪሚየር ሊጉ ብቻ አይደለም 30ውን ግብ፣ በአጠቃላይ ለዩናይትድ በሚቀጥለው የውድድር ዓመት 30 ግቦችን በሁሉም መድረክ ማስቆጠር የሚችል አቅም አለው፣ እመኑኝ ብለዋል። የዩናይትድ ደጋፊዎች በራሽፎርድ ላይ ኤሪክ ቴንሃግ የተማመኑበትን ያህል እምነት አላችሁ ወይ? ልታጋሩን ትችላላችሁ። አሰልጣኝ ኤሪክ ቴንሃግ ተጫዋቾችን ማሳደግና ጥሩ ደረጃ ላይ ማድረስ እችላለሁ። በእርግጥ አንድ ቡድን ወደ ጥሩ ደረጃ ማሳደግ እችላለሁ፣ ነገር ግን እምቅ ችሎታ ያላቸው ተጫዋቾች የያዘ ቡድን መሆን አለበት። አለበለዚያ እምቅ ችሎታ የሌላቸው ተጫዋቾች በማይኖሩበት ጊዜ ይህንን መገንባት በጣም አስቸጋሪ ነው። ተጫዋቾችን ማሳደግና ጥሩ ደረጃ ላይ ማድረስ ግን እችላለሁ ብለዋል። እንደ ምሳሌ ያነሱት ኮቢ ማይኖ እና አሌሃንድሮ ጋርናቾን ነው። ኤሪክ ቴንሃግ ከክለቡ አመራሮችም ጋር ጥሩ ግንኙነት እንዳላቸው አስረድተዋል። ከአስተዳደሩ ጋር ጠንካራ ግንኙነትና መግባባት አለን፣ በራስ መተማመናችን ጨምሯል። በተለይም እንደዚህ አይነት ነገር ቡድን ውስጥ መንፈሱ ጥሩ ይሆናል ብሏል። በአመራሮች መካከል ጥሩ ግንኙነት ሲኖር በክለቡም ስላለው ኮንትራት ተጠይቀው ነበር። የ2 ዓመት ኮንትራት አለኝ፣ በእግር ኳስ ዓለም ደግሞ ያረጅም ጊዜ ነው። ከዚህ ከ2 ዓመት በኋላ ማለት ነው በላይ ኮንትራት አልፈልግም፣ ምክንያቱም የተሟላ ቡድን ሲኖረኝ ስኬታማ የመሆን ይሆናል ሲሉ ተደምጠዋል። ቡድኑንም በጥሩ ሁኔታ ገንብተው ለዋንጫም እንደሚያበቁት እሳቸው ሙሉ እምነት አለኝ ብለዋል። ከታይለር ማላሲያ ጋር በተያያዘ ታይረል ማላሲያ በሚቀጥሉት 2 ወራት ውስጥ ወደ አቋሙ ተመልሶ ለማንቸስተር ዩናይትድ ግልጋሎት እንደሚሰጥ አረጋግጧል። ግን ለሚቀጥሉት 2 ወራት ውስጥ በሙሉ fitness ለዩናይትድ ጨዋታ እንደማይደርስ ነው ያረጋገጡት። ከጀደን ሳንቾ ጋር በተያያዘ ዛሬም ጥያቄ ቀርቦላቸው ነበረ። የሰጡት ምላሽ ጀደን ሳንቾ ይቅርታ ጠይቋል ተብለው ነበር እሳቸው የተናገሩት። በጉዳዩ ላይ ተወያይተናል። ያለፈውን ነገር ትተን ስለ ወደፊቱ ብቻ ማሰብ ጀምረናል። ስለዚህ ጉዳይ ከዚህ በፊት ግልጽ አድርጌ ነግሬያቸዋለሁ ብለው ነው ያለፉት። የዛሬው ትልቁ ርዕሰ ጉዳይ ያው ዩናይትድ ለናስር ማዝራዊና ለማቲያስ ዴላይት ይፋዊ ጥያቄ ለባየር ሙኒክ ቢያቀርብም በዝውውር ሂሳብ አልተስማሙና ወዲያውኑ ውድቅ የተደረገው። ሁለት ተጫዋቾች ግን ወደ ዩናይትድ ለመቀላቀል ካላቸው ፍላጎት ማቲያስ ዴላይትና ናስር ማዝራዊ በባየር ሙኒክ ምላሽ ደስተኛ አይደሉም ብለዋል ኦርንስቴይን። በተለይም ዴቪድ ኦርንስቴይን ይዞት በወጣው መረጃ መሰረት ተጫዋቾቹ ዩናይትድ ያቀረበው የዝውውር ሂሳብ ተገቢ ነበር ብለው ያምናሉም ብሏል። ያው ሁለቱም ለዩናይትድ መጫወት ፈልገዋል። ሁለቱም ከዩናይትድ ውጭ ከየትኛውም ክለብ ጋር ድርድር እያደረጉ እንዳልሆነም ይታወቃልና በዚህ ጉዳይ ላይ የዴቪድ ኦርንስቴይን መረጃም እንዳወጣው ከሆነ ተጫዋቾቹ ዩናይትድ ባቀረበው ዋጋና በባየር ሙኒክ ምላሽ ደስተኛ አይደሉም ተብሏል። ማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ እንዳጠቃላይ ከመገናኛ ብዙሃን ትችት ጋርም በተያያዘ በሚቀርብባቸው ሀሳብ ላይ በሰጡት ምላሽ ባለፈው ዓመት ከእንግሊዝ መገናኛ ብዙሃን ከፍተኛ ጫና እንደተደረገባቸው የገለጹት አሰልጣኝ ኤሪክ ቴንሃግ በሊጉ እንደኛ የተተቸ ክለብ የለም፣ ምንም ጥሩ ብንሰራ እንተቻለን ብለዋል። አሰልጣኙ ቀጥለውም ሁሉም ስለኛ ጥሩ ያልሆነ ነገር ነው የሚያወሩት፣ ይህ እኛን ይበልጥ እንድንሰራና ጠንካራ ቡድን እንድንሆን ያደርገናል እንጂ በጭራሽ ከዓላማችን አያስቀረንም ሲሉ ተደምጠዋል። የማንቸስተር ዩናይትድ የአማካይ ስፍራ ተጫዋቹ ብሩኖ ፈርናንዴስን ጨምሮ ሌሎች በአውሮፓና በኮፓ አሜሪካ ክለቦች ሀገራቸውን ሲያገለግሉ የነበሩ ተጫዋቾች በካሪንግተን ተገኝተዋል። ዛሬ በካሪንግተን የተመለከትነው የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስን ነው። ያው ማንቸስተር ዩናይትድ ቀደም ብሎ ነው በኮሚኒቲ ሽልድ ጨዋታ August 11 ጨዋታውን የሚያደርገውና በዛ ቀን ለመገኘት የቡድን ተጫዋቾች ወደ ካሪንግተን መመለስ ጀምረዋል። አርሰናል አሁን ሁለት ቦታዎች ላይ እየሰራ ነው ብሏል ሳይመን ኮሊንግሰን። በተለይም አንድ የመሃል ሜዳ ተጫዋችና አንድ የፊት መስመር አጥቂ ያስፈርማሉ። በተጨማሪም በርካታ ተጫዋቾችን አርሰናል ይሸጣል ብሏል። ምንም ጥያቄ የለውም። ያው ዛሬ ኤሚል ስሚዝሮን ሽያጭ ጨርሷል። በቀጣይም በዚህ አይቆምም ብሏል ሳይመን ኮሊንግሰን። አርሰናል ታዲያ ተጫዋቾችን ከማምጣቱ በፊት የሚለቃቸው ተጫዋቾች በርከት ያሉ ናቸው ብሏል። በቶማስ ፓርቴ ጉዳይ ላይ አርሰናል አሁንም የቶማስ ፓርቴ የጉዳት ሪከርድ አሳስቦታል። ጋና አማካይ በጥሩ ብቃቱ ለመጫወት በተለይም በ fitness ደረጃ ማለት ነው ከጉዳት ሲመለስ ብዙ ጊዜ ይወስድበታል። ነገር እስካሁን ድረስ ምንም መሻሻል አልታየም ነው የተባለው በአርሰናል ቤት ከጉዳቱን ከመጣ በኋላ። በተለይም በሊቨርፑል የወዳጅነት ጨዋታ ላይ የፓርቴን እንቅስቃሴ ሚኬል አርቴታ አልወደዱለትም። ተጫዋቹ ከጉዳት ታሪኩ በተጨማሪም ከጉዳት ሲመጣ ቶሎ ወደ fitness ኡ አለመመለሱ ችግር ነውና ለቡድኑ በቀጣይ ይህንን ተጫዋች የሚገዛቸውን ተጫዋች እስከ ዝውውር መስኮቱ መዝጊያ ቀን ድረስ ይጠባበቃሉ ነው የተባለው። ተጫዋቹን የመሸጥ ፍላጎታቸው ላይ አሁንም ምንም አልቀነሰም። በአርሰናል በኩል ሚኬል አርቴታ ሌላ ያነሱት ተሰናባቹን ኤሚል ስሚዝሮን የተመለከተ ነው። ኤሚል ስሚዝሮ በክለብ ውስጥ ባሉ ሰዎች ሁሉ ይወደዳል እና ምስጋናና እንዲሁም አክብሮት ይገባዋል። መልካም ምኞቴንም ልገልጽለት እወዳለሁ። ሁላችንም ለኤሚል ስሚዝሮና ለቤተሰቡ በፉልሃም ቤት ስኬታማ ጊዜን እንዲያሳልፉ እመኛለሁ ብለዋል። ያው ሚኬል አርቴታ ሰሞኑን ተጠይቀው ነበረ በኤሚል ስሚዝሮ ጉዳይ ላይ፣ ለጊዜው ምንም መናገር አልፈልግም ብለው ነበረ። በስተ መጨረሻም ያው ተጫዋቹ በይፋ የፉልሃም ተጫዋች መሆን ችሏል። ቀጣይ ኤዲ ንኬቲያ እነ ሪስ ኔልሰን ከአርሰናል ይለቃሉ ተብሎ የሚጠበቁ ናቸው። እነ አሮን ራምስዴልም አሉና በቀጣይ እነኚህ ተጫዋቾች ከወጡም በኋላ አርሰናል በተለይም የነ ሚኬል ሜሪኖን ዝውውር ሰኞ አዲስ ነገር ሊኖር ይችላል የሚሉ መረጃዎች በስፋት እየወጡ ነው። እንጠብቃለን ሰኞን። ሌሎችም ተጫዋቾች ላይ ይሰራል ተብሎ ይጠበቃል። የ9 ቁጥር አጥቂ በአጠቃላይ አርሰናል በዚህ ክረምት ከሚያመጣቸው ተጫዋቾች ባልተናነሰ የሚለቃቸውም በርከት ያሉ ናቸው። ቃል ስፖርት የዜናው ቻናል ከሀገር ቤት፣ ከዛም የፓሪስ ኦሎምፒክን፣ የአውሮፓ የዝውውር መስኮት፣ ከዛ ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ክለቦችን ዕለታዊ የቡድን መረጃና እንደዚሁም ዕለታዊ የዝውውር መረጃዎችን ከስር ከስር አደረስናችሁ። እናንተ ውድ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ግን like ሳታረጉ እንዳትወጡልን፣ like አድርጉ፣ አበረታቱን። ሀሳብ አስተያየት በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ቃል ስፖርት የዜናው ቻናል የአሁኑ እዚህ ጋር ነው የሚያበቃው። ከጥቂት ደቂቃዎች በኋላ ድጋሜ እንድንገናኝ subscribe ካረጋችሁ በኋላ የደውል ምልክቷን መጫን እንዳይረሳ። ሰናይ ጊዜ ይሆንላችሁ። በደህና ቆዩን።